የምታውቀው ነው፣ የምታምነው አይደለም። እምነት ማየት አይደለም፣ ወይም ማየት አይደለም ማመን፣ ማመን ነው ማመን። በደንብ ማስተዋል ያስፈልጋል። እምነት ማለት እንደ መጽሐፍ ቅዱሱ ትርጓሜ እምነት ተስፋ የምናደርገውን ነገር የሚያስረግጥ። ምንድን ነው በልባችን ያለው ተስፋ? ምንድን ነው በህሊናችን ውስጥ ያለው ተስፋ? ሕይወትን በተመለከተ ያለን ግንዛቤ ምንድን ነው? ምንድን ነው ተስፋችን? ያንን ተስፋ በእምነት በኩል እንደያዝነው የምናረጋግጥበት አቅም ነው። እምነት ተስፋ የምናደርገውን ነገር የሚያስረግጥ ይላል። ያላየነውን የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነው ነው የሚለው። እኛ እንደለመድነውና እንደምናውቀው እምነት ከሚታይ ነገር አንጻር የሚኖር አቋም ሆኖ አይደለም የተገለጠው። እምነት በማይታየው፣ በማይዳሰሰው፣ ባልተደረሰበት ነገር ላይ ተስፋን ይዘን የምንረዳው መረዳትና ተስፋን ይዘን የምንኖረው እርግጠኝነት ነው። እምነት ማለት ይሄ ነው ቃሉ እንደሚናገረው። ሽማግሌዎች በማለት ሐዋርያው ይናገራል። እግዚአብሔርን በእምነት የተከተሉ የቀደሙት አባቶች፣ የእምነት አርበኞቹ ቅዱሳን እግዚአብሔር በሕይወታቸው እንዲከብር ራሳቸውን አሳልፈው የሰጡቱ በምን በኩል እግዚአብሔርን ደስ አሰኙት? በምን በኩል ከእግዚአብሔር ጋር ተገናኙ? በየትኛው መስመር ከእግዚአብሔር ጋር ሆኑ የሚል ጥያቄ ስናነሳ በእምነት በኩል ነው የሚለን ጸሐፊው። እንደውም ዕብራውያን ምዕራፍ 10 ቁጥር 29 ላይ ጻድቅ በእምነት ይኖራል፣ ወደኋላ ቢያፈገፍግ ግን ነፍሴ በእርሱ ደስ አይላትም ካለ በኋላ ቁጥር 29 ላይ እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉቱ አይደለንም ይላል። እግዚአብሔርን ያስከበሩም ያከበሩም የእምነት አርበኞች እንዴት ለሚከፍሉት ዋጋ እርግጠኛ ሆኑ? እንዴት ለሚከፍሉት ዋጋ ታመኑ የሚል የህሊና ጥያቄ ብናነሳ መልሱ በእምነት ሞኝነት በኩል እንደሆነ ቃሉ ያረጋግጥልናል። ሰው እንዴት ነው ስላላየው ነገር ሕይወቱን የሚከፍለው? ስላላረጋገጠው ነገር ሕይወቱን የሚከፍለው? ሰው እንዴት ነው ሕይወትን የሚያህል የከበረ እውነት እንዲህ ላለው ነገር አሳልፎ የሚሰጠው የሚል የህሊና ጥያቄ ብናነሳ በእምነት በኩል ይለናል ቃሉ። ያለ እምነት እግዚአብሔርን ደስ ማሰኘትም አይቻልም። ዕብራውያን 11 ቁጥር 6 ላይ ተጽፎ እንደምናየው ያለ እምነት መዘመር ይቻላል። መዘመር የሚያስችል ድምፅ እስካለ ድረስ ያለ እምነት መስበክ ይቻላል። ለመናገር የሚያስችል ነገር እስካለ ድረስ ያለ እምነትም መቀደስ ይቻል ይሆናል። ይሄን ማድረግ የሚያስችል ሙያ እስካለ ድረስ ያለ እምነት ብዙ ነገሮችን በተለያየ ምክንያት ማድረግ ይቻላል። ያለ እምነት ግን እግዚአብሔርን ደስ ማሰኘት አይቻልም ነው የሚለው። እግዚአብሔርን ደስ የሚያሰኘው እምነት ምን አይነት እምነት ነው? እግዚአብሔር እንዳለ ለሚፈልጉትም ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ያስፈልገዋል ይላል። ወደ እግዚአብሔር የሚደርስ ማነው እግዚአብሔርን የሚያገኝ? ማነው ከእግዚአብሔር ጋር የሚስማማ? ማነው ወደ እግዚአብሔር የሚደርስ? እግዚአብሔር እንዳለ የሚያምን። መድረሻው ይሄ ነው። ከእግዚአብሔር ጋር መገናኛው፣ ሕያው ከሆነው አምላክ ሁሉን ከሚችል ጌታ ጋር መተሳሰሪያው፣ በቃል ኪዳን አብሮ መሆኛው፣ የመንፈሳዊው ዓለም አቅም፣ የመንፈሳዊው ዓለም ጉልበት እግዚአብሔር እንዳለ ለሚፈልጉትም ዋጋ ይከፍል ዘንድ እንዳለው ማመን ነው። በዚህ እምነት በኩል ነው ዋጋ የተከፈለው ነው እያለ ያለው። ለእውነት በልባቸው ለተተከለው እውነት፣ ለሕይወት የዘላለም ለሚሆነው ሕይወት በእምነት ወጥቶ ራስን አሳልፎ ሰጥቶ ሕይወትን መክፈል መቻል በዚህ የእምነት እውነት በኩል የተገኘ መንፈሳዊ አቅም እንደሆነ ነው ቃሉ የሚናገረው። ወገኖቼ እምነት ማለት ይሄ ነው። ደመና አይቶ ሊዘንብ ይችላል ማለት ግምት ነው፣ እምነት አይደለም። የሰራነውን ስራ አይተን ውጤት መጠበቅ መገመት ነው። የዘራነውን ገምተን የምናጭደውን መጠበቅ እሱም ግምት ነው። እምነት ግን ተስፋ ስለምናደርገው እውነት ያለን እርግጠኝነት፣ ስላላየነው በስሜት ሕዋሶቻችን ተጠቅመን ስላላረጋገጥነው ነገር ያለን መረዳት ነው እምነት። ማየት አይደለም እምነት፣ ማመን ነው እምነት። በዚህ በኩል ነው መዳን ከእግዚአብሔር ጋር መሆን ያለው። አሁንም በደንብ ማስተዋል ያስፈልገናል። የመዳን እምነት በሚለው ትምህርት ስር እንድናስተውለው እንድናውቀው ብቻም ሳይሆን እንድናምንበት የሚሰመርበት ነጥብ ይሄ እውነት ነው። ከዚህ እውነት አኳያ ስለ መዳን ነፍሳችን ስለምታርፍበት እውነት፣ ስለ መዳን ስንል ደግሞ ስለ የትኛው አይነት መዳን? ከበሽታ መዳንም መዳን ነው። ከአጋንንት እስራት ማምለጥም መዳን ነው። በነፍስ ነፍስን ማትረፍም መዳን ነው። በእኛ ላይ ከተቃጣ አደጋ ወጥመድም ማምለጥ መዳን ነው። መዳን የሚለውን ቋንቋ ስናነሳ ስለ የትኛው አይነት መዳን ነው የምናወራው? የትኛው አይነት መዳን ነው ልባችንን ሊይዘው የሚገባ? ስለ የትኛው አይነት የደህንነት እውነት ነው ማስተዋል ያለብን? ይህንን በደንብ አድርጎ ማየት ያስፈልጋል። ስለዚህ በዚህ ትምህርታችን የመጀመሪያ ነጥብ አድርጌ መድኃኒታችን ኢየሱስ ክርስቶስ ከከፈለው ዋጋ አንጻር የመዳንን እምነት በተመለከተ ሊኖረን የሚገባውን እምነት እንድናይ የመጀመሪያ ነጥብ አድርጌ ያዝኩት በኃጢአት ምክንያት ከሚመጣ ፍርድና በኃጢአትም ምክንያት ከሚመጣ የሕሊና ክስ ስለ መዳን ነው። ከዚህ ስለሚያድን እምነት ነው አሁን በመጀመሪያው ነጥብ ላይ እንድናየው የምፈልገው። የሰው ልጅ ትልቅ ሸክም ከሆነው ሸክም የመጀመሪያውን ቦታ የሚይዘው በኃጢአት ምክንያት፣ ትክክለኛ ባልሆነ አኗኗር ምክንያት፣ ትክክለኛ ባልሆነ አስተሳሰብ ምክንያት፣ ትክክለኛ ባልሆነ የኑሮ ልምምድ፣ የህይወት ፍልስፍና፣ የማይጠቅም የህይወት እስራት በተመለከተ ከዚህ አይነት ትብታብ፣ ከዚህ አይነት እስራት ስለመፈታትና ይህ አይነት ሁኔታ ስለሚያመጣው ፍርድና ከፍርድ ስለማምለጥ ማሰብ የመጀመሪያውን ቦታ ይይዛል። ለዚህ ምሳሌ የሚሆነኝን የመጽሐፍ ቅዱስ ሐሳብ አነሳለሁ። ለምሳሌ በሉቃስ ወንጌል ምዕራፍ 7 ቁጥር 50 ላይ የምናየው ቃል አንድ ነገር እንድናስብ ይጋብዘናል። ለምሳሌ በሉቃስ ወንጌል ምዕራፍ 7 የተጻፈ አንድ ታሪክ አለ። ታሪኩ ለብዙዎቻችን እንግዳ አይደለም። ይህ ምዕራፍ እንደሚገልጣት አንዲት በከተማ ውስጥ በኃጢአት የምትታወቅ ሴት ጌታችን መድኃኒታችን ኢየሱስ ክርስቶስ እራት ተጋብዞ በነበረበት በስምዖን ቤት ለመገኘት ያደረገችውን ጥረት፣ ከተገኘች በኋላ የሆነውን ነገር ቃሉ ያስታውሰናል። እቺ ሴት ማርያም በመባል የምትታወቅ ሽቱ ይዛ ወደ ስምዖን ቤት የመጣች ማርያም እንተ ዕፍረት በመባል የምትታወቅ ሴት ናት። መጽሐፉ እንደሚናገረው የዚህ ሴት ጥያቄ በስጋ የሚሆን ፈውስ አይደለም፣ ወይም ደግሞ ለኑሮዋ የሚሆን አንዳች ነገር የመቀበል ጉዳይ አይደለም። ወይም ደግሞ ይህች ሴት ብዙዎች እንጀራ ስለበሉ ጌታን ተከትለውታል፣ እንጀራ የማግኘት ኑሮን የማስተካከል ትዳርን የማቅናት ጥያቄ አይደለም። አንድ ነገር ተጭኗት ልቧን ይዟት ጌታ ወዳለበት ስፍራ እንደመጣች ታሪኳ ያሳያል። ይህች ሴት እንደምንም ጌታ ወዳለበት የስምዖን ቤት ከገባች በኋላ በልቧ ያለውን በሚያስታውቅ ሁኔታ ስቅስቅ ብላ እያለቀሰች እንባዋ ጉንጮቿን አልፎ ጌታ እግር ላይ እስኪንጠባጠብ ወይም እስኪፈስ ድረስ ታነባ እንደነበረ፣ ክብሯ በሆነው ፀጉሯ እግሮቹን ታብስ እንደነበረ፣ እጅግ ውድ የሆነውን ሽቱ ይዛ መጥታለች። የዛን የሽቱ ብልቃጥ ሰብራ ሽቱን ላዩ ላይ እያርከፈከፈች በጣም በተሰበረ ልብ በጌታ ፊት ወድቃ እንደነበረ ታሪኩ ያሳያል። እችን ሴት በእንባ የሞላት የኑሮ ጉዳይ አይደለም፣ የእንጀራም ጥያቄ አይደለም። አገር የሚያውቃት በኃጢአተኝነቷ ነው። በዚህ ታሪኳ የምትታወቅ ሴት በሰውም በእግዚአብሔርም ፊት ባላት ውድቀት የተጎዳ ሕሊና እንዳላት እግሩን ማራስ በሚችልበት ሁኔታ እንባዋ ይፈስ እንደነበረ ታሪኩ ይናገራል። በዙሪያው የነበሩ ሰዎች የቅንጦት የሚመስሉ ሐሳቦችን ያመላልሱም ይወረውሩም ነበር። እሷ የነፍስ ጥያቄ አላት። እንባ ከዓይኗ እንዲፈስ የሚያደርግ እረፍት ትፈልጋለች፣ ሰላምን ትፈልጋለች። ጥያቄዋ በምድር ላይ ካለ ኑሮ ጋር የተገናኘ አይደለም። ካሳለፈችው የኃጢአት ኑሮ ከኖረችው ኑሮ አኳያ ልቧን በሰበረው ጉዳይ ላይ እረፍት ነው የምትፈልገው። በዙሪያው ያሉ ሰዎች ዘና ብለው የሚናገሩት ነገር አለ። ይሄ ሁሉ ኪሳራ ለምንድን ነው? ይሄ እኮ ቢሸጥ ለብዙ ድሆች የሚሆን ገንዘብ ነው እየባከነ ያለው የሚል ሕሊና ያለው ሰው ነበር። ሌሎቹ ደግሞ ጥግ ላይ ቆመው እንዴ እርሱ በእግዚአብሔር የተቀባው የልዑል እግዚአብሔር ልጅ ነቢይ ከሆነ ይህች በኃጢአቷ የምትታወቅ ሴት፣ በነውር የቆሸሸ ማንነት ያላት ሴት ስትነካው፣ በእንባዋ እግሩን ስታርሰው፣ በፀጉሯ እግሮቹን ስታብስ እንዴት ዝም ብሎ ያያታል በማለት በጌታ ትዕግስትና በእርሱ እይታ መገረማቸውን የሚያረጋግጥ ነገር ተጽፎ እናያለን። ይገርማል። የሰው ሐሳብ ከእግዚአብሔር ጋር መራራቁ ይገርማል። ለኃጢአተኞች የመጣ መድኃኒት አለ እዚህ ጋር። መድኃኒቱ የሚያስፈልጋት ትክክለኛ ህመምተኛ አለች እዚህ ጋር። ደግሞ ግራና ቀኝ የቆሙ በተለያየ angle ሁኔታውን የሚያዩ ሰዎች አሉ። አንዱ ተሽጦ ድሆችን ስለመመገብ ያስባል። ምንም የተደበቀ ዓላማ ቢኖረውም በዚህ ሐሳብ ውስጥ ምንም ለድሆች ያስቦ እንዳልሆነ ቢታወቅም፣ ሌላኞቹ ደግሞ ከራስ ክብር ጋር አገናኝተው እንዴ እሱ ነቢይ ከሆነ እሱ የእግዚአብሔር ከሆነ እቺን ሴት አይለያትም ነበር፣ እቺን ሴት አያውቃትም ነበር ይሉ ነበር። ሳያውቃት እንዳስጠጋት ነበር ያሰቡት። ከፀጉራችን አንዲቷ እንኳ በፊቱ የተቆጠረች እንደሆነ የተነገረለት የዘላለም አምላክ እነርሱ አወቅናት ያሏትን ሴት እንደማያውቃት ማሰባቸው እርሱ እርሷን እንደማያውቃት ሳይሆን እነርሱ አብረውት ሆነው እርሱን እንዳልተረዱት የሚያሳይ ነው። አብሮ ሆኖ መለያየት አለ። አብሮ ሆኖ አለመግባባት አለ። እያወቁ አለማወቅ አለ። ከእውነታው ጋር አለመገናኘት አለ። አብሮም ሆኖ መለያየት አለ። ስለዚህ ይህንን ሲያመላልሱ ጌታ መልስ ሰጠ። አንድ ሰው ነበር ባለጸጋ የሆነ፣ ለሁለት ችግረኞች ገንዘብ አበደረ። ለአንደኛው 500 ዲናር ወይም ገንዘብ ወይም ብር ሰጠ። ለሌላኛው ደግሞ 50 ብር አበደረው። ሁለቱም ሊመልሱ አቃታቸው። መጨረሻ ሊመልሱለት እንዳልቻሉ ሲያውቅ የሁለቱንም ተወላቸው ካለ በኋላ ጌታ ከሁለታቸው ማንኛው ደስ የሚለው ይመስላችኋል ይበልጥ ብሎ ጠየቃቸው። ምንም ሳያመነቱ ብዙ የተተወለት ነዋ የሚል መልስ መለሱ። ብዙ ኃጢአቷ ተሰርዮላታልና በብዙ እግዚአብሔርን ትወዳለች በማለት ጌታ ሲያስተምራቸው እናያለን። አሁንም አስተውሉ። አብረን ነው ያለነው፣ እንደሷ አይደለንም፣ አልቆሸሽንም፣ አላደፍንም ካሉቱ ከነሱ ይልቅ ዘመኗን ሙሉ በእርኩሰት ውስጥ የነበረችው በሚያስደንቅ ምሕረቱ ግን ኃጢአቷ የተሰረየላት ሴት በብዙ እግዚአብሔርን ምሕረትና ይቅርታ በማስተዋል እግዚአብሔርን እንደምታከብረው ጌታ ሲናገር እናያለን። መመካታችን ልክ አይደለም ወገኖቼ። አልበደልንም፣ አላጠፋንም፣ አልሳትንም፣ በሕይወታችን እንዲህ እንዲህ አይነት ነገሮች አልገጠሙንም ከምንል በብዙ ትምክህት ውስጥ ከምንኖረው ይልቅ እልም ካለው ጨለማ፣ እልም ካለው እስራት፣ እልም ካለው ቀንበር ያመለጡ ሰዎች በብዙ ጌታን ሊወዱ እንደሚችሉ የእግዚአብሔር ቃል ያረጋግጥልናል። ጌታችን ኢየሱስ ክርስቶስ አንቺ ሴት አላት፣ እምነትሽ አድኖሻል አላት። የኃጢአትን ስርየት በተመለከተ ወደ ሲኦል ከሚወስደው ኃጢአት፣ ወደ ገሃነመ እሳት ከሚያወርደው ለፍርድ ከሚያበቃው ነገር እምነት እንዳዳናት ኢየሱስ ክርስቶስ ይቅርታ ሊያደርግልኝ ይችላል። እርሱ ይቅርታ አደረገልኝ ማለት በዘላለም መንግሥት ውስጥ ቦታ አለኝ ማለት ነው። እንደኔ አይነቱን ለማቅረብ ነው የመጣው። ለበሽተኞች ነው ክርስቶስ የተገለጠው ብላ በዚህ እምነትና ተስፋ በኩል ራሷን ዝቅ አድርጋ የተገኘችዋን ሴት አንቺ ሴት እምነትሽ አድኖሻል ሲላት እናያለን። የትኛው እምነት ከየትኛው ነገር ነው ያዳናት? ኢየሱስ ክርስቶስ ያድነኛል ብላ ማመኗ በሕግ ምክንያት እንደ ሕጉ ስትታይ ሕግ ተላላፊ የሆነችዋን ዘማ ወይም ነውረኛ ሴት ከሕግ በላይ አድርጎ ከእግዚአብሔር ምሕረት በታች አድርጎ ከዘላለም ፍርድ የሚያድን እምነት በልቧ እንደነበረ የሚያረጋግጥ ነው ቃሉ። ይሄ ብቻም አይደለም። ይሄን ተከትሎ በሰላም ሂጂ ነው ያላት። እነዚህን ነገሮች በደንብ ማስተዋል ያስፈልጋል። የሰው ልጅ በትክክል በእግዚአብሔር ፊት ወድቆ በትክክል ንስሐ ገብቶ በትክክል ክርስቶስ ለእኔ ነው የሞተው፣ ያፈሰሰው ደም የቆረሰው ስጋ ለእኔ የሚሆን መድኃኒት ነው ብሎ አምኖ ወደዚህ እውነት ደርሶ ማረፍ ካልቻለ የት እንዳለ ማስተዋል ይኖርበታል። እምነቱ ጥያቄ ምልክት ውስጥ መውደቅ አለበት። ምክንያቱም ይሄ እውነት ስለሚያሳርፍ። መድኃኒታችን ኢየሱስ ክርስቶስ እምነትሽ አድኖሻል ብቻ አይደለም ያላት፣ ሲኦል አትገቢም ብቻ አይደለም ያላት፣ ገሃነመ እሳት አትወርጅም ብቻ አይደለም ያላት፣ ኃጢአትሽ ተሰረየልሽ ብቻ አይደለም ያላት። ኃጢአትሽ ተሰረየልሽ ከሚለው ቃል ቀጥሎ እምነትሽ አድኖሻል ከሚለው ቃል ቀጥሎ በሰላም ሂጂ ሲላት እናያለን። ወገኖቼ ይሄ የሚያድን እምነት በእርግጥ በልባችን ካለ ሰላም አለን። ሰላም በኃጢአት ክስ ምክንያት በሕሊናችን ከሚጉላላ የሥጋ ድካምና የጠላት ክስ የሚያስመልጥ ሰላም። በሞት ገሃነመ እሳት እወርዳለሁ፣ ፍርድ በእኔ ላይ ይሆናል፣ የዘላለም ቁጣ በላዬ ላይ ይነዳል ከሚል ጭንቀት አምልጦ እኔን ለማዳን ነው ክርስቶስ የመጣው፣ ስለዚህ ምሕረት፣ ይቅርታ፣ በጎነት ሆኖልኛል በማለት ይሄንን ማመን ወገኖቼ ምላሽ አለው። ሰላም፣ የህሊና ሰላም፣ ሰላም አለው፣ የህሊና ሰላም። ይሄ እንዲህ ባለ እውነት ካልተረጋገጠ ወደ መዳን እምነት ደርሰናል ብሎ ማሰብ አይቻልም። ወገኖቼ ይህ የመጀመሪያው ነጥብ ነው። ጊዜ ገድቦኛል፣ አልጨረስኩትም። በሚቀጥለው ጊዜ ቀጣዩን መልእክት አብረን እናያለን። የመጽናናት ሁሉ አባትና አምላክ፣ የሰው ልጆች ወዳጅ፣ ስለ እኛ ራሱን አሳልፎ የሰጠው መድኃኒታችን ኢየሱስ ክርስቶስ በዚህ የወንጌል እውነት በኩል ሰላሙን ወደ ልባችን እንዲያፈስ የልዑል አምላካችን መልካም ፈቃድ ይሁን። ወስብሐት ለእግዚአብሔር።
ሱፐር ደብል ቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በነባርና በአዳዲስ ምርቶቹ የኮንስትራክሽን የሥራ ዘርፉን በከፍተኛ ሁኔታ ሲቀላቀል ጥራትና ውበት አብረውት ዘምነዋል። ቀደም ሲል ከሚታወቅባቸው የ fiber glass ምርቶች ከ waterproof ስራዎቹ በተጨማሪ ሮዳስ ቀለምና ኳርትዝ፣ ለአልሙኒየም ስራ ግብዓት የሚውል የተለያዩ አይነት ቅርጽ ያላቸው rubber ኦች እያመረተ በማቅረብ የገበያውን ፍላጎት በማመጣጠን ይገኛል። ሱፐር ደብልቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ሲሰሩ በማይሰለቹ ሰራተኞቻችን እንዲሁም ከስዊድንና ከህንድ ሀገር ባስመጣናቸው የቀለም ባለሙያዎች በመታገዝ ሌት ተቀን ለለውጥ እንጥራለን፣ እንደክማለን፣ እናመርታለን፣ ውጤታማም ነን። 90% የሚሆነውን የቀለም ግብዓት marble እዚሁ ግቢያችን ላይ ስለምናዘጋጀው የቀለም ስራችንን ፈጣን ያደርገዋል። እርስዎ ወደ እኛ መጥተው አሊያም በስልካችን ሃሎ ብለው ያሻዎትን ሲያዙን ከ80 በላይ የሚሆኑ ፈጣንና ቀልጣፋ ሹፌሮቻችን ደግሞ የእርስዎን ትዕዛዝ ካሉበት ቦታ ለማድረስ አፍታም አይፈጅባቸውም። ሮዳስ ቀለምና ኳርትዝ በዘመናዊ ሕንፃዎች በኩራት የሚቀባ ውበት ነው። በትክክለኛውም ጊዜ ወደ ገበያ የተቀላቀለ ሱፐር ደብልቲ ጄኔራል ትሬዲንግ ዘውትር ከመንፈሳዊ አገልግሎቱ የማይለየው የሁል ጊዜ የዚህ ፕሮግራም የክብር ስፖንሰር ሱፐር ደብልቲ ጄኔራል ትሬዲንግ።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ።